ይሄን ይሄው ይሄን አምሼ ለብቻው አኖርኩት። ይሄ የመከለሻ ቅመም ነው የማደርገው። ይሄን ግን ማቁላያ ቅመም ነው የማደርገው ማለት ነው። ይሄ ከሙን ነው። ይሄ ደግሞ ነጭ አዝሙድ ነው። ይሄ ደግሞ ዝንጅብል የደረቀና ኩርኩም እርድ የደረቀ ማለት ነው። ይሄ እና ሁሉም ደርቀዋል። እዚህ ጋር ድንብላል አለኝ ማለት ነው። እና አሁን ይሄንን ምን አደርገዋለሁ? እያንዳንዷ ቀስ አድርጌ አምሳቸዋለሁ ማለት ነው። ይህን በአንድ ላይ ነው የምፈጨው። ይሄን ደግሞ ለብቻው በአንድ ላይ ማለት ነው። ይሄ እየበረደ ነው አሁን ማለት ነው። ይሄ ነጭ አዝሙድ ነው። ይሄ ማንኛችንም ኢትዮጵያዊ እናውቀዋለን። ይሄ ደግሞ ሰባት ቅመም ነው ማለት ነው። እኛ ሰባት ቅመም እንለዋለን። በኢትዮጵያ ሰባት ቅመም መሰለኝ ስሙ፣ አረቦቹ ከሙን ይሉታል ማለት ነው። ይሄ ደግሞ ድንብላል ነው እና ይሄ ደግሞ ያው እንደምታዩ ዝንጅብል የደረቀና እርድ ነው ማለት ነው። አሁን ይሄንን እንደዚህ አምሰውና ፈጫቸዋለሁ። እንደነገርኳችሁ ብዙም እንትን አላልኩትም፣ ቀላ ብቻ ነው የማደርገው ማለት ነው። ያን ያህል እርር እስከሚል ድረስ ምናምን ቀይ በጣም እስኪሆን አልፈልግም እኔ ስለማልፈልግ፣ ግን ካሜራው ላይ በደንብ እንትን ያልተቆላ መስሎ ነው የሚታያችሁ እንጂ ማለት ግማሽ ተቆልቷል ማለት ነው። አምሻዋለሁ ማለት ነው። አሁን ይሄ በረድ ሲል ሁሉንም እፈጫቸዋለሁ ማለት ነው። እንደምታዩት ከዛ እዚህ ጋር ያለው ይኸው እየበረደ ነው። ይኸው አሁን እዚህ ጋር መቆላቱ ያስታውቃል። እዛ ጋር ግን መጥበሻው ጋር መቆላቱ አያስታውቅም ነበር ማለት ነው። እና እንደዚህ ነው የምታደርጉት። ይሄ እኔ መከለሻ ቅመም ብዬ ያዘጋጀሁት፣ ይሄ ደግሞ የማቁላያ ቅመም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ፣ ባለፈው ቃል በገባሁላችሁ መሰረት የዚህ ሀገር የአረብ ሀገር በርበሬ ስትጠቀሙ ምን አይነት ምን አይነት ቅመሞችን ነው የምትጨምሩበት? ባለፈው ዶሮ ወጥ ስሰራ የኢድ በሰራሁት ዶሮ ወጥ ላይ ቅመም እኔ አዘጋጅቼ አሳያችኋለሁ ብዬ ነበረ። እኔ ስጨምሬው ቪዲዮ ላይ አሳይቻችሁ ነበር አይደል? አሁን እነዚህን ቅመሞች ነው የምጠቀመው ማለት ነው። ይሄ ቁንዶ በርበሬ ነው። ይሄ ደግሞ አብሽ ነው። እናንተ እንደ መጠናችሁ፣ እኔ ብቻ ስለሆንኩ ሌላ አብሮኝ የሚሰራ ሰው ስለሌለ ሀበሻ እኔ ብቻ ነኝ ቤት ውስጥ ያለሁት፣ ለእኔ ብቻ ስለሆነ ነው እነዚህን የምጠቀመው ማለት ነው። እና አምሳቸዋለሁ መጀመሪያ ማለት ነው። ይህን የመጀመሪያ ቅመም ነው። ሌላ የምጨምራቸው ቅመሞች አሉ። ይሄ አብሽ ነው። ትንሽ ነው የማምሳቸው፣ ብዙ አላምሰውም ማለት ነው። አንደኛ ብዙ ስናምሰው ያን ያህል እንትን አይሆንም። ብቻ እስኪ አብራችሁ ይሁኝና እንዴት እንደማምሰው ማለት ነው። ይሄን ይመስላል። በደንብ እስከምታመስ ድረስ ተከታተሉኝ። ይሄ ቁንዶ በርበሬ ነው፣ ግን ስፈጭ እኔ አብሬ ነው በአንድ ላይ ነው የምፈጨው፣ አስገብቼ መፍጫ ውስጥ ማለት ነው። ስቆላ ብቻ ነው እንደዚህ የማደርገው ማለት ነው። ምክንያቱም ሰዓት የለም፣ ያው እንደምታውቁት ነው፣ ከመዳም ቤት ስንሆን ሰዓት አይኖርም እና አወጣሁት ትንሽ ለምን ለብቻ እንደዚህ እንድታምስ ስለፈለኩ ማለት ነው። እንደነገርኳችሁ ብዙ እኔ አላምሰውም፣ ያን ያህል በጣም እንዲቀላ አላደርገውም ማለት ነው። አሁን ወደ ጎን አደርገዋለሁ ማለት ነው። ወደ ጎን አደርገዋለሁ በዚህ ልክ በቃ። ይሄ ማቁላያ ቅመም ማለት ነው። ተጠቀሙት ውዶችዬም። ለምን ምክንያቱም የኢድ ለታ ስሰራ ቃል ገብቼላችሁ ነበረ። ቅመም እንዴት ነው የምታዘጋጁት? የኢትዮጵያ በርበሬ ለሌላችሁ እህቶች ገበያ ላይ ይሄ ፓፕሪካ የሚባለው normal ኡን በርበሬ አረቦቹን ገዝታችሁ ይህንን ቅመም አዘጋጅታችሁ በዚህ ቅመም ምግባችሁን መስራት ትችላላችሁ፣ እንዲጥምላችሁ ማለት ነው። ግዴታ የኢትዮጵያ በርበሬ ማለት የለብንም። ከዛ ነጭ ሽንኩርትና ዝንጅብል ደግሞ fresh ኡን ሲጨምሩበት የሚጥም ወጥ ነው የሚሆነው ማለት ነው። ግዴታ የኢትዮጵያ በርበሬ መጠበቅ የለብንም። የሆነ ምግብ ሲያምረን እኛ የመዳም ቅመሞች ስርት አድርገን ብልት ነው በዚህ አይደል ቅመሞችዬ። እና ይሄው ተጠቀሙት። ቃል በገባሁት መሰረት ቅመማችሁን ይዤላችሁ መጣው ማለት ነው። ፈጭቼው እስኪ ሳስተካክለው ደግሞ እመጣለሁ። ያውና ሀባይቢ ፈጭቼዋለሁ፣ ግን አንድ አይነት አልመሰለም። እንደዚህ አድርጋችሁ ይሄንን ይሄ ለማቁላያ ቅመም፣ ይሄ የመከለሻ ቅመም ማለት ነው። ትንንሽ ናቸው። ለእኔ ያው በቂ ነው። እንደነገርኳችሁ በጣም ነው የሚጥመው፣ ሽታው በጣም ነው የሚጥመው። ምክንያቱም ጥቁር አዝሙድ በተለይ ቅመም ስታዘጋጁ ጥቁር አዝሙድ ያለበት ከሆነ በጣም ነው የሚጥመው ማለት ነው። ከነዚህ ካሁን አድርጋቸዋለሁ ማለት ነው። እነዚህ ካሁን በፊት ይሄ ዝንጅብል powder የጨረስኩበት ነው። ይሄ ደግሞ ዳርሲን የቀረፋ የተፈጨ በዚህ ሴትዮ ገዝታ አምጥታ ነበርና ጨርሼባቸው እቃዎቹን አጥቤ አኑሬያቸው ነበር ማለት ነው። ከዛ በእነዚህ አሁን አደርግና እኔ አስቀምጥና እንደዚህ እያደረጋችሁ ራሳችሁን ትጠብቃላችሁ ማለት ነው። እና እያማረን እኛ ዝም ማለት አለብን እንደ ኢትዮጵያ ወጥ እየሸተተን። ስለዚህ በተመቻችሁ ሰዓት እንደዚህ አድርጋችሁ የሚያምር ቅመም ስርት አድርጋችሁ በእንደዚህ አይነት እቃ በንጹህ እቃ ግጥም አድርጋችሁ አኑራችሁ ምግባችሁን ስርት በአማራችሁ ሰዓት ምግባችሁን ስርት አድርጋችሁ ተጠቀሙ።